ሰላም፣ እንዴት ናችሁ? የሐምሌ 23 የቀን ከሌት ዝግጅት ጀምሯል። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። እንዲሁም ደግሞ በዜናው ዙሪያ ሰሚርን interview አደርገዋለሁ። ከዛ ደግሞ በዜናው ዙሪያ አጠር ያለ ቆንጆ ጭውውት አዘጋጅተንላችኋል። ብሬና ደስታ ያቀርቡላችኋል። እስከ መጨረሻው አብራችን ሁኑ። ዊል ስሚዝ ክሪስ ሮክን በጥፊ በመምታቱ ከወራት በኋላ ይቅርታ ጠየቀ። ዊል ስሚዝም ስለኛ የምስጋና 3 ቀናት የሰማው ነገር አለ ማለት ነው። የምስጋና እንጂ የይቅርታ ግን እኮ አይደለም። ዊል ስሚዝ ግን ወንድ ሆኖ በጥፊ በመማታቱ የወንድ ዘርን ሁሉ እኮ ነው ይቅርታ መጠየቅ ያለበት። የወጋ ቢረሳ የተወጋ አይረሳ ነው ነገሩ። ለዚህም ይመስለኛል እስካሁን ክሪስ ሮክ ለማውራት ዝግጁ አይደለሁም የሚለው። ደግሞ ለአንድ ጥፊ ከ4 ወራት በኋላ ይቅርታ የሚጠይቀው ጥፊ እኮ አንድ ያጣላል። ቢደግሞ እኮ አይጣሉም ነበር። አሁን ይህ ዜና ለዊል ስሚዝ ሚስት ምን ማለት ይሆን? እንኳን ሰደበሽ ለማለት ፈልጎ ሳይሆን ግን አይቀርም። ዊል ስሚዝም ያደረገው ነገር ስህተት መሆኑን ለመረዳት ወራት መፍጀቱ ያሳዝናል። ምናልባት ግብረ ገብን የተማረው ገና ትላንት ይሆናል። ወይም ማታ ላይ ሚስቱ ስታናድደው ክሪስ ሮክ እኮ ልክ ነበር የሚል ድምዳሜ ላይም ደርሶ ይሆናል። እንኳን ሰደበሽ ለማለት ፈልጎ ሳይሆን እንዳልቀረ ግልጽ ነው። እንግዲህ ድንገት እየተነሳችሁ በጥፊ እየተማታችሁ ያላችሁ ካላችሁ ከወራት በፊት ይቅርታ ለማለት ሞክሩ። እንደሚታየው ጥፊ CV ያችሁ ላይ መጥፎ ጠባሳ ጥሎ ነው የሚያልፈው። ሻኪራ 14.5 ሚሊዮን ዩሮ ታክስ በማጭበርበር 23 ሚሊዮን ዩሮ ቅጣትና የ8 ዓመት እስራት ልትቀጣ እንደሆነ ተገለጸ። ፒኬ ለዚህ መሆን አለበት ግን በጊዜ ይፈታት። ግን ታክስ ለምን አልከፈልሽምና ለምን cheat አደረግኩ ብሎ መፍታት ግን ተገቢ አይደለም። ዘፋኝ ቢታሰር ተጣልቶ ወይም ደግሞ አደንዛዥ እጽ ወስዶ ነው። ከየት ነው የነጋዴ ጸባይ ግን ያመጣችሁ? ሻኪራ እዚህ ብትሆን ገማች ሲመጣ ሱቋን ባዶ ታደርጋለች። በወተት የተሰራና cheese የተቀላቀለበት አልኮል ያለው ማርቲኒ አንድ የአሜሪካ ባር አስተዋወቀ። ይሄ ትክክለኛው የፍስክ መጠጥ ነው። አሁን ይህን ሁሉ ነገር ግን ቆይ ገብስን ከገበያው ለማስወጣት ነው? ስጋና ዳቦ ነው እንጂ የቀረው እኮ ይሄ ፈሳሽ በርገር በሉት። እርጎ የሆነ ጃምቦ ጠጣው እንደሚባለው ላም ላም የሚል ማርቲኒ ጠጣው እንደምትሉም ያው ጥርጥር የለውም። ለጨጓራ ግን ፍቱን ነው። ይህንን ጠዋት ላይ ስጠጡት ብትገኙ ምን ነው ባዶ ሆዳችሁን እኮ አትባሉ። በአንድ ድንጋይ ሁለት ወፍ። በሜክሲኮ ድንበር መንገድ ላይ 400 ስደተኞችን የጫነ ማለቴ የጠቀጠቀ ኮንቲነር በነዋሪዎች ጥቆማ ተያዘ። በዚህ ዜና ሜክሲኮ እኮ ራሷ ትናደዳለች። 400 ዲያስፖራ እኮ ነው ያጣችው። ደግሞ ስታንዳርዱን የጠበቀ ኮንቲነር ነው። 400 ሰው እዚህ ቢሆን ሎንችን ነው የሚጭነው እኮ ህዝብ ነው። ጥቆማ የመጣው በኮንቲነር ውስጥ የጩኸት ድምፅ በማሰማቱ ነበረ። ገብተናል ብለው ይሄኔ እየጨፈሩ ነበር። በኦሪጎን የዓለም ሻምፒዮና ተሳታፊ የነበሩት ሀገራት መካከል አንዷ የነበረችው ኤርትራ አምስት አትሌቶቿ በአሜሪካ መጥፋታቸው ተገልጿል። እውነታቸውን ነው። የትኛውን ውጤት ይዘው ነው ወደ ሀገራቸው የሚገቡት? እንደኛ አትሌቶች መሬት እንሰጣችኋለን ብትሏቸው የአትሌቶች መመለስ ላይ አመርቂ ውጤት ታገኙ ነበር እኮ። በእርግጥ የሄዱበትን ዓላማን ያሳኩት። አሁን ሳይክል ይጀምራሉ። ስለዚህ አሁን ኤርትራ እኛ ከዓመታት በፊት ተጫዋቾች የሚጠፉብን ጊዜ ላይ ነች ማለት ነው። ሳስበው ግን ለምሳሌ ማራቶን እየሮጡ ከነበረ ልክ 42 ኪሎ ሜትርን ሲጨርሱ ኤርትራዎቹ ግን በዛው ነው የቀጠሉት። ያልገባኝ ግን የአሰልጣኙ ነው። ከእሱ አይጠበቅም ይሄ። ይህኔ እኮ ሲያሰለጥናቸው የነበረው ሩጫን አይደለም፣ የአሜሪካን ካርታ ነው የሚሆነው። አሁን ከትንሽ ዓመት በኋላ እንግዲህ ዲያስፖራ ሆነው ወደ ሀገራቸው ይመጣሉ፣ ወይም ደግሞ ትውልደ ኤርትራውያን በመሆን ለአሜሪካ ሲሮጡ እናያቸዋለን። እኛ ካለን ልምድ በመነሳት ማድረግ ያለባችሁ ላልጠፉት መሬትና ቤት መስሪያ ስጧቸው። ቀጣይ ማንም አይጠፋም። በቅርቡ በህዝብ ብዛት ቻይናን ልትበልጥ የደረሰችው ህንድ በኦሪጎን በተካሄደው አትሌቲክስ በብቸኛ ነሐሳቸው 33ኛ ወጥተዋል። ህንድ ግን ለስፖርት ያልተፈጠረች ሀገር መሆኗን አስመስክራለች። ለነገሩ ለህንድ እንሮጥላት ነበረ፣ ግን ለዜግነትም አይመችም። ህንድን ለማበረታታት ሜዳሊያ ቢኖር ብቻ ነው አንደኛ የምትወጣው። አንድ ነጥብ ምናምን ቢሊዮን ህዝብ እኮ አይጠቅምም። አራት ደህና ሰው ካለ እኮ በቂ ነበረ ለማለት እንወዳለን።
ዶሮና እንቁላል ያለ ስጋት መመገብ ይቻላል ሲል ግብርና ሚኒስቴር አስታወቀ። እኔ ግን አይመስለኝም። ስጋት እኮ የሚያሳድርብን ዋጋው ነበር። ለዋጋ መረጋጋቱ ግን አድርጎት የነበረውን አስተዋጽኦ ሳናመሰግን አናልፍም። ካሁን በኋላ እኮ ዶሮና እንቁላል የምናገኘው ለእንቁጣጣሽ ነው። ያው ለውጥ አይፈጥርም። በነገራችን ላይ ግብርና ሚኒስቴር ራሱ መረጃውን ያገኘው በዋጋ መርከስ ምክንያት ዶሮና እንቁላል ወደ መብላት ተመልሶ ምንም ካልሆነው ሕዝብ ይመስለኛል። ከበሽታው ዜና በፊትማ ሕዝቡ ከዶሮና እንቁላል ጋር ተከባብሮ ተነፋፍቆና ርቀቱን ጠብቆ ነበር የሚኖረው። እንግዲያው ዶሮና እንቁላል እንዲበላ የታዘዘ ስንት ታካሚ ነው በሐኪሞቹ ላይ ቂም ይዞ ከሆስፒታል የተመለሰው? በተጨማሪም ዶሮና እንቁላል አመጋገብ ላይ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ መተላለፉን ገልጾ በሂደት የጥንቃቄ መመሪያዎች እየተሻሻሉ መሄዳቸውን አሳውቋል። ቆይ ግን ጥንቃቄው የዶሮና እንቁላል ዋጋ ወደነበረበት ስለሚመለስ እንዳትደነግጡ ነው ወይስ ደግሞ በሽታው በቁጥጥር ስር መዋሉን ለነጋዴዎች እንዳትነግሩ ነው? እንደሱ ከሆነ ግን አትልፉ። እኛ ራሳችን መረጃውን ያገኘነው ከነሱ ነው። ለማንኛውም ግን እነዚህ ምርቶች መብላት ችግር የለውም የሚለው ጽንሰ ሀሳብን ይዘነዋል። ያው ህዝባችን ዶሮንና እንቁላልን በባቄላና በቦሎቄ የመተካት የስነ ልቦና ልቀት ላይ ስለደረሰ ስጋት አይግባችሁ እንላለን። የሶማሊያ ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታ ከፍላለው ያለችው ኃላፊ ፉአድ መሐመድ ከኃላፍ ይገኝበታል። አሜሪካ ለጠቆመ ያለችውን ነው እኛ የገደልነው። እንዲህ ከሆነ ወረታው ላይ የቦነስ ክፍያም እንጠብቃለን። ኃጢአቱን እኮ የወሰድነው እኛ ነን። የተኮሰው ሰው ሜዳሊያ ይገባዋል። እኛም መሬት እናዘጋጅለታለን። ገና አላርፍ ካላችሁ አመታዊ በጀታችን ውስጥ ተፈላጊ አሸባሪዎችን መግደል ይኖርበታል። አሜሪካ ግን ለጠቆመኝ 5 ሚሊዮን ምናምን እያልሽ ከምትለፊ ከኛ ጋር እኮ ብትደራደሪ ይሄኔ እፎይ ብለሽ ነበረ። የአሜሪካ ስለላ ድርጅት ግን በቃ ዝም ብለው ከኛ ጋር እኮ ብትሰሩ ይሻላችኋል። አሁን ውጊያውን ወደ ጥቅም ተኮር መቀየር አለብን። የምንገላቸው ሰዎች በደንብ target ማድረግ ይኖርብናል። ያው ከ1 ሚሊዮን በታች የተመደበለት ሰው ጥይት ራሱ አናባክንም። ኢትዮ ቴሌኮም 2014 ዓመተ ምህረት እቅዱን በስኬት በማጠናቀቁ ደንበኞቹን ሲሸልም፣ የኢትዮጵያ ኤሌክትሪክ አገልግሎት ደግሞ 1050 ሰራተኞቹ ላይ የተለያዩ አስተዳደራዊ እርምጃዎችን መውሰዱ ገለጸ። በነገራችን ላይ የኤልፓ ሰራተኞች በመቀጣታቸው የሚደሰት customer መኖሩን ከግምት ስናስገባ በእርግጥም ሁለቱም ደንበኞቻቸውን እንደሸለሙ ማሰብ እንችላለን። ያለውን የሰጠን እፉግ አይባልም። የኢትዮጵያ ኤሌክትሪክ አገልግሎት እንደ ቴሌ ለደንበኞቹ ተጨማሪ ኃይል ቢሸልም ግን አዲስ ቲቪ እና ፍሪጅ የመግዛት ግዴታ ውስጥ እኮ ነው የሚጥለን። ድርጅቱ ሰራተኞቹን ከቀጣባቸው የዲሲፕሊን ግድፈቶች መካከል ጉቦ መጠየቅ፣ ደንበኛ ማጉላላትና በአስቸኳይ የጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድ ይገኙበታል። እንዴ እኛ እኮ ይሄ የድርጅቱ አሰራር ከመሰለን ቆይቷል። እንዲያውም በዚህ ምክንያት ሲቀጡ እንኳን እኛ የድርጅቱ ሰራተኞች ራሳቸው የሚደሰቱ ነው የሚመስለኝ። ያው የእኛ ሕዝብ ከችግሮቻችን ጋር ቶሎ ስለምንላመድ እነኚህ ብልሹ አሰራሮች መደበኛ አሰራር አድርጎ ከተቀበላቸው እኮ ቆየ። አሁን ለምን መብራት አላጠፋችሁም ብላችሁ ነው አይደል? በነገራችን ላይ ህዝቡን ለማስደሰት ያለው አማራጭ ሰራተኛ መቅጣት ነው እንጂ መቼም ያው የመብራት ፓኬጅ አይሰጥም። መንፈሳዊ ቅናት እንደዚህ ነው። ድርጅቱ በአስተዳደራዊ እርምጃ ከገንዘብ ቅጣት ከኃላፊነት ቦታ እስከ መነሳት የሚደርስ እርምጃ መውሰዱን ያገኘነው መረጃ አመላክቷል። ለትንሽ ጊዜ ኤሌክትሪክ ተቋርጦባቸው ቢቆዩ ደግሞ ተግባራዊ ትምህርት ይወስዳሉ ብለን እናስባለን። ለሽልማቶቹ ግን ቴሌን እና ኤልፓንም እናመሰግናለን። ሩሲያ 40 የዩክሬን የጦር ምርኮኞችን በዩክሬን የሚሳኤል ጥቃት መገደላቸውን ገለጸች። ይሄ እኮ ሌላ ስነ ልቦናዊ ጥቃት ነው። ሩሲያ ናት በዚህ ዜና ጥቃት እየፈጸመች ያለችው። በዚህ ጦርነት ሩሲያ ስተኩስም ዩክሬን ስተኩስም የሚሞተው ዩክሬናዊ ነው ማለት ነው። መረጃ እንዳይሰጡም ብላ ይሆናል። የቻይናው ፕሬዝደንት የታይዋን ጉዳይ በእሳት እንደመጫወት ነው ሲሉ አሜሪካን አስጠነቀቁ። አሜሪካ እንደሆነች በእሳት መጫወቱን ለምደዋለች። ቻይና ግን ታይዋንን እሳቶች ናቸው እያለቻቸው ነው። ይህንን እኮ እንደ ሙገሳ ነው የሚያዩት።
የቻይና ጦር ለጦርነት ዝግጁ መሆኑን አስታወቀ። የሁሉም ሀገር ጦር እኮ ለጦርነት ዝግጁ ነው። ዓለም በድህነት ከኛ እኩል እስከምትሆን ድረስ ገና ይዋጋሉ። ቻይና ግን የክተት አዋጅ ብታውጅ እኮ አፍሪካ ከቻይናም ከልማትም ትጸዳ ነበር። ከቁጥጥር ውጭ የሆነው የቻይና ሮኬት አካል ወደ ምድር እየተምዘገዘገ መሆኑ ስጋትን ፈጥሯል። ይሄ ነገር መቼም ምክንያት ለማድረግ ነው እንጂ የት እንደሚወድቅ እኮ የታወቀ ነው። ታይዋን ላይ እንደ መቆየቱ ከሆነ ግን እየተምዘገዘገ ያለ እኮ አይመስልም። ምናልባት walk እያደረገም ሊሆን ይችላል። ሰው ከቁጥጥር ውጪ ሲሆን ጨለለ ይባላል። ለሮኬት ምን ሊባል ነው? እቺ ሮኬት ግን ከቁጥጥር ውጪ የሆነችው ምን አናዷት ይሆን? 25,000 ኪሎ ግራም የሚመዝነው የሮኬት ስባሪ የፊታችን ሰኞ ወደ ምድር ይደርሳል ተብሎ ይጠበቃል። ይሄ ነገር ለእኛ ሀገር የቀበሌ ቤቶች አስፈሪ ነው። አይደለም ሮኬት ተጨምሮባቸው በደህና ጊዜ ጣሪያ ላይ የተቀመጠው ድንጋይ አስጊ ነው። የቻይና ዕቃ አይረባም የምንለው እኮ በዚህ ምክንያት ነው። እቺ ሮኬት የእኛን ሳተላይት ትተናኮስና ግን ለታይዋን ነው የምናግዘው። አይበለውና እኛ ሀገር ላይ ከወደቀ በጦርነት በረሃብ የተፈናቀለው ዜጋ አሁን ደግሞ በቻይና ሮኬት ሲፈናቀል አስቡት እስቲ። ሳይንቲስቶች ለራሰ በረሃነት መድኃኒት እንዳገኙ ተናገሩ። መድኃኒቱም ቁስልን በቶሎ እንዲፈውስ ለማድረግ እንደሚረዳም ተናግረዋል። እዚህ ቢሆን እኮ የተመለጠ ምሁር ነው የሚል ስም ይፈጠራል እንጂ ራሰ በረሃነትን ለማጥፋት የሚሞክር የለም። ስለዚህ ከልጅነታችሁ ሁለት ሁለት እየዋጣችሁ ደጉ። የዚህ መድኃኒት ፈተና የሚያልፈው እንግዲህ ያው አብዱኪያር ላይ ከሰራ ነው። አብሬያችሁ የነበርኩት ፍቅር ነኝ። ከቀሪ የቀን ከሌት ዝግጅቶች ጋርም አብራችሁ ነው።
አለቃ ፈለከኝ እንዴ?
አዎ፣ ዛሬ ለከባድ ጉዳይ ነው የፈለግኩ።
አዲሱ ትራንስፎርመር ገባ እንዴ? ግድ የለም አያስቡ፣ እኔ እሸከመዋለሁ።
በቃ ሸክም ደስ ይልሃል አይደል? እኔ ያልኩህ መጥፎ ዜና አለኝ።
ኬንያ ናት አይደል? ድሮም ከአፍሪካ ጋር መስራት ትርፉ ይሄ ነው። 5 ሳንቲም ታስቀርና አፍንጫዋን ይዤ ነው የምቀበለው።
ስለምን አፍንጫ ነው የምታወራው? ኧረ አታነካካን።
በቃ ሱዳን ናት አይደል? ወይኔ ይቺ የሰው ልክ አታውቅም። እንደውም ለእሷ መከላከያ ያስፈልጋት ማለቃ፣ የመብራት ኃይል ሰራተኛ ይበቃል።
አይደለም አልኩህ እኮ።
ግብፅ።
ግብፅም አሜሪካም ማዳጋስካርም አይደሉም። አንተ ነህ።
እኔ ምን አደረግኩ?
ቆይ ቅናት አያድርብህም?
አረ ቅናት መጥፎ ነው ተብሏል አለቃ።
ማለቴ መንፈሳዊ ቅናት።
ብዙ ጊዜ church ስለማልሄድ አያድርብኝም።
በዚህ ዓመት ቴሌ ባገኘው ትርፍ ለደንበኞች የሰጠውን ስጦታ ታውቃለህ?
እኔ ራሱ ዛሬ ፈታ ያልኩት በሱ አይደል እንዴ?
ጎሽ፣ ባንዳ ተሸክመን ነው የምንዞረው።
እንዴ ሳፋሪኮም እስኪጀምር ነው።
ስለዚህ በቴሌ ምንም ቅናት አላደረብህም ማለት ነው። ማለትም መንፈሳዊ ቅናት።
ቆይ እኛ መች ከሰር?
እሱም አልከሰርንም፣ ግን ደንበኞቻችን ስጦታ ይጠብቃሉ።
በዚህ አልስማማም። ብቻ መብራት እናጥፋ እንዳይሉኝ ሞቴን እመርጣለሁ።
አይደለም፣ ታጠፋለህ። ትርፋችን ምን ሆነና? ሌሊቱን ሙሉ ስጨነቅ ነበር።
ለስጦታ ኧረ አይጨነቁ።
እሺ፣ ያሰብኩት ይህ ህዝብ የሚያስደስተው የኤልፓ ሰራተኞች ስቃይ
እና ሊያሰቃዩን ነው?
አይደለም፣ ማለቴ ትንሽ ሰራተኞችን ከስራ እናባርራለን።
በጣም ጥሩ። ህዝቡ በዚህ ደስተኛ ነው የሚሆነው።
ስለዚህ ለህዝብ እንደ መቆማችን መጠን መስዋዕትነት መክፈል አለብን። ከአንተ እንጀምራለን።
ማለት?
ከስራ ተባረሃል።
ምን?
አሁን ጨርሻለሁ። ቢሮ ይለቀው።
እሺ፣ ምን እንደማደርግ አሳያችኋለሁ።
እንደዛ ተደረገ ማለት ነው።
ግብርና ሚኒስቴር በቅርቡ የተከሰተው የዶሮ በሽታን በቁጥጥር ስር በመዋሉ ህብረተሰቡ ያለምንም ስጋት ዶሮና እንቁላልን መመገብ እንደሚችል አሳውቋል። ይህንንም ምክንያት በማድረግ የእንስሳት መብት ተሟጋች የሆነው ሰሚርን ጋብዘነዋል። ሰላም ሰሚር።
ሰላም።
ዛሬ የግብርና ሚኒስቴር ባወጣው ሕግ መሰረት የዶሮ በሽታ በቁጥጥር ስር በመዋሉ መመገብ እንደምንችል ገልጿል። ስለዚህ ከዛሬ ጀምሮ መመገብ እንችላለን ማለት ነው።
እስከ ዛሬ ማን አቆምና ነው? እየተበላ እየተጨፈጨፈ አይደል እንዴ? ይሄንን ኑሮ ውድነት አይደለም በሽታ።
ስለዚህ በመበላቱ ምንም አይነት በሽታ አልመጣም ማለት ነው።
እሱን እርግጠኛ መሆን አይቻልም። ግን ሲመስለኝ የግብርና ሚኒስቴርም በሽታ እንደሌለው ያረጋገጠው በልቶ ምንም ሳይሆን ሲቀር ይመስለኛል።
ግን ይሄ ጉዳይ ገበያን ለማረጋጋት የወጣ ዜና ነውም ሲባል ሰምተን ነበር። እውነት ነው?
በመጀመሪያ ለዚህ ሳላመሰግን ማለፍ አልፈልግም፣ ሳያስቡትም ቢሆን ማለት ነው። ወይ ጉድ! ገበያውን አናጋው እንጂ። ደግሞ ግብርና ሚኒስቴር እንደዚያ አያደርግም። የህዝብ ወሬ ነው።
ነገር ግን ያለ ስጋት መመገብ ትችላላችሁ መባሉ ትንሽ ነፃነትን ይሰጣል ባይ ነኝ።
ያሰጋን እኮ ገንዘቡ ነው። በነፃ ይሰጠን ይመስል መብላት ትችላላችሁ ማለት ግን ትንሽ የሚከብድ ይመስለኛል።
ሁኔታ ግን የእንስሳት መብት ተሟጋች ሳይሆን የምግብ ተሟጋች ነው እኮ የሚመስለው።
ምን አልኩኝ? ተባርከው እስከሚታረዱ ድረስ እኔም ሟገትላችኋለሁ።
ባሳለፍነው ሰኔ ወር መባቻ በቢሾፍቱና በምዕራብ አዲስ አበባ የተከሰተው የዶሮ በሽታ ወረርሽኝ በዶሮ እርባታ ቦታዎች ከፍተኛ ጉዳትንም እንዳደረሰ ተገልጿል።
አሁን እያወራሽ ያለሽው የሰዎቹን ጉዳት ነው ወይስ የዶሮዎቹ?
የሁለቱንም።
እዚህ ጋር ተሳስተሻል። ትልቅ ስህተት ነው የሰራሽው። እስኪ ማን ነው በዶሮቹ እልቂት ለዶሮቹ ያዘነ? ነጋዴውም ለኪሱ፣ ህዝቡ መብላት ስላልቻለ ለሆዱ ነው ያዘነ።
በእርግጥም ብዙዎች ሰላምታ ከተለዋወጡ በኋላ ስለ ዶሮ አዲስ ነገር የለም እያሉ የሚጠይቁ ብዙዎች ነበሩ። በእንቁላል ናፍቆት ራሱ እኮ የተሰቃዩትም ቤት ይቁጠራቸው።
በየሜዲያው ከጥቅም ውጭ የነበሩትን ዶሮዎችና እንቁላሎችንም ነጋዴው ይቁጠራቸው።
ህዝቡ ግን መመገብ አላቆመም ብለህ ታምናለህ?
በሚገባ። ከሮብና አርብ ውጭ አብዛኛው ህዝብ ተመጋቢ ነበር። ዶሮም ባይሆን ያው እንቁላል።
ነገር ግን ተጥሎ የነበረውን የግብይት ገደብ መነሳቱን ማሳወቅ ያለበት የዶሮ አርቢዎችና አቀናባሪዎች ማህበር ነው ወይስ ደግሞ ጉዳዩ የሚመለከተው የግብርና ሚኒስቴር?
እኛ ከውጤቱ እንጂ ከማንኛውም ባለስልጣን ቢደርሰን ምን ቸገረን? ዳቦ በቢላ ቆርጠሽ በላሽም በእጅሽ ቦጭቀሽ በላሽም ዋናው መብላትሽ ነው።
የእንስሳት መብት ተሟጋች ለግብርና ሚኒስቴር ማስተላለፍ የምትፈልገው መልእክት ካለ?
በሚገባ ማለት የምፈልገው ነገር ቢኖር እኛ እንደሆነ መብላት ያቆምነው በብሩ መወደድ እንጂ በበሽታው ምክንያት አይደለም። አሁን ጭራሽ ነገሩን ቆስቁሳችሁ ደህና እየቀነሰ የነበረውን ዋጋ አስወደዳችሁት። ኧረ ወገን የተሳሰብን።
ለማንኛውም ስለመጣህ እናመሰግናለን።
አልጨረስኩም። እና ግብርና ሚኒስቴር በሽታ ሄደ መጣ ከማለት ውጭ በቤት ውስጥ የሚገኙ እርባታ ነገሮች ላይ የዋጋ ጥናት እንዲያደርግ ላሳስብ።
ተመልካቾቻችን ከእንስሳት ጥበቃ መብት ተሟጋች ጋር የነበረን ቆይታ ይህንን ይመስል ነበር። እናመሰግናለን።